همة عالية ተለለን ደግሞ ሙጃሃዳችንም ሆነ ዒልማችንም ሆነ ዲናችንንም ማስቀጠልም ሆነ ማጥቀም በጭራሽ አንችልም። بالاعتراف بقصور الهمة بالزهد عن الدنيا ከዱንያ ዙህድ ማኖር አለብን። እንዲህ ይሄን ነገር ብሰራ ይሄ ነገር ጥቅም ይቀርብኛል ካል በጭራሽ همة عالية ልታገኝ አትችልም። የወደቀ ሂማ ነው የምታገኘው። ሂማችን ከፍ ታላለች ደግሞ በአኺራም በዱንያም የወደቅን ነው የምንሆነው። ኢስላም መልፈስፈስን ኢስላም መውደቅን አያስተምርምና ኢስላም ሐሳቡ ቁርጠኛ የሆነ ኢስላም ሐሳቡ የበላይ የሆነ ስለሆነ ተኽጢጣቱ እቅዱ የበላይ ስለሆነ የሚያቅደው ነገር ሁሉ ራዚል ኸሳኢስ ነገር ስላልሆነ كذلك المسلمون እኛ ሙስሊሞችም የምናስበው ነገር ከፍ ያለ ነገር መሆን ነው ያለበትና ሂማችንን እንዴት ነው ከፍ ማድረግ ያለብን? الحمد لله الذي قسم خلقه إلى تقي أواب همته طلب الخيرات والاكتساب وبغيته الزلفى إلى الله والاقتراب وإلى فاجر كذاب همته مصروفة إلى اللهو والطعام والشراب يعمر جسمه وقلبه خراب يباب فكيف إذا كشف الحجاب وحق عليه قول رب الأرباب ورأوا العذاب وتقطعت بهم الأسباب. وأشهد أن لا إله إلا الله الملك الوهاب وأشهد أن محمدا عبده ورسوله نعم العبد إنه أواب. صلى الله عليه وسلم وبارك عليه وعلى آله وأصحابه. أما بعد، فيا أيتها الجماعة أحييكم بتحية أهل الجنة في الجنة، وهي السلام عليكم ورحمة الله تعالى وبركاته. أذكركم بإخلاص النية لله سبحانه وتعالى. መጀመሪያ ንያችንን ለአላህ ማድረግ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነመል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ። فدرسنا اليوم أيتها الجماعة في الهمة العالية። የዛሬው ደርሳችን የሚሆነው همة عالية እሷን በተመለከተ همة عالية ቁርጥ ሐሳብ ከፍ ያለች እድገት ያለው ከፍተኝነት የበላይነት ያለው ያደገ የሆነ ቁርጥ ሐሳብ እንዲኖረን ለማስታወስ ያክል ነው። ኢስላም መልፈስፈስን ኢስላም መውደቅን አያስተምርምና ኢስላም ሐሳቡ ቁርጠኛ የሆነ ኢስላም ሐሳቡ የበላይ የሆነ ስለሆነ ተኽጢጣቱ እቅዱ የበላይ ስለሆነ የሚያቅደው ነገር ሁሉ ራዚል ኸሳኢስ ነገር ስላልሆነ كذلك المسلمون እኛ ሙስሊሞችም የምናስበው ነገር ከፍ ያለ ነገር መሆን ነው ያለበትና ሂማችንን እንዴት ነው ከፍ ማድረግ ያለብን? እንደው የወዳደቀ ነገር ማሰብ እንደሌለብን ሂማችንን ከፍ ልናደርግ ቁርጥ ሐሳባችንን በጣም ልናዳብረውና ከፍ ልናደርገው እንዳለብን ለማስታወስ ያክል ነው። እንግዲህ ህመተን ዓሊየ ሲባል ህመተን ዓሊየ የሚገኘው በምን ነገር ላይ ነው የሚልም አብሮ የሚነሳ ይሆናል። ህመተን ዓሊየ ስንል ከፍ ያለ ሐሳብ ቁርጠኝነት የሚሰራው መነሻዎች መጀመሪያ ከምንድን ነው የሚጀምሩት፣ እንዴት ነው መገኘት ያለበት የሚለውን ስናይ እንግዲህ الهمة تعلو الهمة العالية تعلو بأشياء كثيرة ቁርጥ ሐሳብ ያላት ከፍ ያለች የሆነችው ቁርጥ ሐሳብ በብዙ ነገራቶች ከፍ ትላለች። ሁለተኛ አንደኛ ቁጥር ኢኽላሱ ነው። ስራችንን ለሌላ ማጥራት ነው። የምንናገረውንም ሆነ እናደርገዋለን ብለን የምናስበውንም ሆነ የምንተገብረውንም በተጨባጭ የምናሳየውንም ሆነ ለአላሁ ሱብሓነሁ ወተዓላ ኢኽላስ ማድረግ ያለብን መጀመሪያ ይሄ ነው መነሻው። ሊተዕሉ ሂመቱና ሂማችን ከፍ እንዲል ሂማችን እንዲያድግ ሂማችን አድጎ ውጤታማ እንዲሆን መጀመሪያ ማዛ ينتظر منا ከኛ ምን ይጠበቃል ከተባለ الإخلاص ኢኽላስ ነው። ለጌታ ስራ ማጥራት፣ የአላህን ሪዷ ብቻ ፈልገንበት ከአላህ አጅር እናገኛለን። وامتثال أمره የአላህን ትዕዛዝ መርሐባ ብሎ ለመስራት አስበን ነው መጀመሪያ መነሳት ያለብንና ኢኽላስ መጀመሪያ ከኛ ይጠበቃል ማለት ነው። እኛ በዲናችን ስንታገል፣ እኛ ለዲናችን ደፋ ቀና ስንል ምንድን መሆን አለበት? መጀመሪያ ኢኽላስ መኖር አለበት። فحينئذ يثمر ያኔ ነው ኢንታጅ የሚኖረው ሂማችን ከፍ ያለው የሚሆነውና ከዛም ኢኽላስ ሲኖረን ትግላችን ውጤታማ ይሆናል። ለአላህ Subhanahu Wa Ta'ala ብቻ ለከሌ ለከሌ ብለን የምንሰራው ከሆነ ከወዲሁ ወድቀናል ማለት ነው። አይደለም ወደፊት ውጤታማ ልንሆን ገና ሐሳባችንን ከመጀመሪያ ለከሌ ብለን ስናስበው ወይም ደግሞ ለከሌ ባንለውም የሆነ ነገር أمرا دنيويا ዱንያዊ የሆነ ነገር ስናስብበትም ያኔ ወድቀንበታል ማለት ነው። ስለዚህ ኢኽላስ ከኛ ይጠበቃል። የምንሰራውንም ሆነ طلب العلم ሊሆን ይችላል፣ ዒባዳዎችም ሊሆን ይችላል፣ المجاهدة في الدين በዲን ላይ ትግል ሊሆን ይችላል። ያን የምንታገለውን ትግልም ለአላህ ማድረግ አለብን። ለሰዎች ብለን መሆን የለበትም። ለሰዎች የምንሰራው ከሆነ ትግል ሌት ليلا ونهارا ሌትም ቀን ብንታገል ወድቀናል፣ ከስረናል። ይሄ ሪያ ወይንም ሱሙዓ ያዘለ ስለሆነ من الشرك الأصغر ይቆጠራል። ስለዚህ ኢኽላስ ልናረግ ነው መጀመሪያ የሚጠበቅብን። لتعلو همتنا ሂማችን ከፍ ትል ዘንዲያ همة عالية የምናገኘው መጀመሪያ بإخلاص النية ኒያችንን ለአላህ በማጥራት ነው። ሁለተኛ ደግሞ አንደኛ ኢኽላስ ሲሆን ሁለተኛ همة عالية በምንድን ነው የምናገኘው ከተባለ بالصدق በሲድቅ ነው። አንድን ነገር አምነንበት እውነት ነው ብለን አምነን መነሳት አለብን። አምነንበት ካልተነሳን አሁንም መንገድ አይቆርጥም፣ ከወዲሁ ነው የሚቀረው። ረዥም መንገድ አይደለም የሚሄድ አጭር መንገድ የማይራመድምና ሲድቅ መጀመሪያ በቀልባችን ልናምንበት ይገባል። ዲናችንን ስንታገልለት ዒባዳውንም ሆነ ምኑ ነገር ኸይራ ነገር ስንሰራ بالصدق በቀልባችን እውነት ብለን ስናምንበት ነው። ሶስተኛ ደረጃስ ማን ነው? التي تعلو به الهمة ሂማችን ከፍ የምትልበት የሆነው البصيرة በሲራ የሚባል ነገር ነው። ቀልባችን በኢልም የተነወረ መሆን አለበት። በሲራ ከሌለን ሰውየው አቅሉ ቀልቡ ሽፍን ተሆነ ዲፍን ተሆነ ቀልቡ ሰውየው በጭራሽ ምንም ሂማ የለውም። همة عالية አይደለም همة عالية አይቅርና ከፍ ያለ ሂማን እንኳን ሊያገኝ የወደቀ እንኳን አንዴ እንኳን የሚያራምድ የሆነ ሂማ አያገኝም የሰው ልጅ ቀልቡ ዝግ ተሆነ። ስለዚህ እኛ በሲራ ሊኖረን ይገባል። ورابعا አራተኛ ደረጃ ከኛ ምን ይጠበቃል? لتعلو همتنا ሂማችን ከፍ እንድትል ምን ተኛ ይጠበቃል? العلم ዒልም ከኛ ይጠበቃል። ዒልም መማር አለብን። መጀመሪያ ኢኽላስን፣ ሁለተኛ ሲድቅን፣ ሶስተኛ በሲራ የቀልብን እውቀት መሙላት ቀልባችንን መክፈት፣ ከዛም በስተኋላ ደግሞ ዒልም እውቀትን ማዳበር አለብን። ይሄ عام ነው፣ በሲራም በዚህም ይገኛል። ሁለተኛ አራተኛ አምስተኛ ሰው ደረጃ ምንድነው? አምስተኛ ደረጃ مما تعلو به الهمة ሂማችን ከፍ የምትልበት አምስተኛው ነጥብ ማን ነው? اليقظة شوف اليقظة መንቃት ነው። መዘናጋት መጨባሰስ የለብንም። እኛ ነቃ ብለን እንቅስቃሴያችንን ነቃ ብለን ዲናችንን ነቃ ብለን ሙጃሂዳችንን ማስቀጠልና መቀጠል ይኖርብናል ማለት ነው። የቀዛ ሰውየው ዘንግቷል፣ ቆሞ ይሄዳል፣ ሰውየው ይንቀሳቀሳል፣ ያወራል፣ ይሄዳል። ወላኪነሁ ጋፊል ወናኢም ተኝቷል። በዚህ አይነት ለን ተናለ ያ አኺ አልሂመተ አልዓሊያ ተኝተህ ሂማህን ልታገኝ አትችልም። ተኝተህ ከፍ ያለ ቁርጥ ሐሳብ ልታገኝ አትችልም። ነቅተህ ሲሆን ነው። መንቃት ሲባል ይሄ የመኝታ ተጋድሞ የሚተኛው እንቅልፍ አይደለም። መንቃት አለብን እኛ ነቃ ስንል ነው ሂመተን አለይህ የምናገኘው። እንዲሁም ደግሞ አልኹሩጅ አን ረዛኢል ሆሳ ነገር ከሚባሉ ነገሮች መእሉፋቶችን እኛ ተወደድናቸው የወደድን ምን ቀልባችን ደስ የሚለን ነገር ሚማ ላ ዩሳቡ ቢህ ሰው የማይገኝባቸው ነገሮች እሳቸውን ገሸሽ ስናደርጋቸው ማላ ያዕኒውን ተወት አድርገን አጅር የምናገኝበት ነገር ላይ መሳተፍ ስንይዝ ነው ሂመተን ዓሊያ የምናገኘው። ዝም ብሎ ወጣ ወረደ ከሚባለው መጣ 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 ሄደ እያል በየመስመሩ በየስፍራው ዝም ብለን ወሬ ተመንዲያት ተግባራማ መሆን ይገባል።
ይሄ ዝም ብሎ ወሬው ከአንዱ ወደ አንዱ ማናፈሱ እንደ ትልቅ ነገር ተደርጎ ተይዟል። ይሄን ተይዞ ሂመተን ዓሊያ ሊገኝ አይችልም። በተግባር ነው። እነከሌ እየሰሩት ነው ይሄን ነገርና እኔም እሰራዋለሁ እያለ ማውራት ሳይሆን እኔም ሰርቼ መገኘት አለብኝ ብለህ ቁርጥ ሐሳብህን ይዘህ ተግባር ላይ ስትሳተፍ ነው ሂመተን ዓሊያ የምታገኘው። እንዲሁም ደግሞ ሰባተኛ ተፈኩር፣ ይሄ ነው ተፈኩር ማድረግ አለብን፣ ማስተንተን አለብን። ረዥም ሐሳብ ስንይዝ የሆነ ነገር አስበን መሆን አለበት። በተፈኩር ካልሆነ በስተቀር ሂመተን ዓሊያ አናገኝም። እኛ ሂማችን ያዘቀጠ ይሆናል። ሂመተን ዓሊያ ታገኘን ኡሙሩ ዱንያ ወልአኺራ ሁሉ ይገራል። ተስሁሉ هذه الأشياء كلها እነዚህ ኡሙሩ ዱንያ የምትለውም ኡሙሩ አኺራ ቢባልም ሁሉም ይገራልናል። አልሐምዱሊላህ የምንልበት ሰዓትም አሁንም ቢሆን ወደፊት የሚቀጥልልናል። አለበለዚያ ወየው ነው የሚመጣው። እነዚህን ነገር ማሳተፍ አለብን። አልቀስቱ ወሲድቁል ኢራዳ ቀስት ማድረግ አለብን። እንዲሁም አልዓዝሙ ዐለል ከማላት ከማላት ነገሮችን አዝም ማድረግ አለብን። ደረጃማ የሆኑ ነገሮችን እንሰራቸዋለን ብለን ቁርጥ ነገር ማድረግ አለብን እኛ። አለበለዚያ አዝም ዐለል ከማላት ተለለን ሙሉ ነገሮችን ለማትረፍ ለማግኘት አዝም ከሌለን ሂመተን ዐለይሃ አናገኝም። ሂመተን ዐለይሃ ተለለን ደግሞ ሙጃሃዳችንም ሆነ ዒልማችንም ሆነ ዲናችንንም ማስቀጠልም ሆነ ማጥቀም በጭራሽ አንችልም። ስለዚህ ምን ይጠበቅብናል? ሂመተን ዐለይሃ ለማግኘት አዝም ዐለል ከማላት ደረጃማ የሆኑ ነገሮችን ለማግኘት ቁርጥ ሐሳብ መውሰድ ያለብን ማለት ነው። እነከ ይህን እያደረጉ እኔ ምንድነኝ? እኔ ማነኝና ነው የሚቀርብኝ? ይሄ እኔም ምንድነኝና ነው የሚቀርብኝ? ለምን ብሎ ሰውየው ቁርጥ ሐሳብ መውሰድ አለበት። አንዳንዱ የሞተ ሐሳብ ይዞ ሰው የሚያሞት ሰው አለ። ፋሪቁሁ እንዲህ ያለውን ሰው ተለያይተው መሄድ ነው ያለብህ። هذا واجب عليك كما تعرفه في أمور دنياك በዱንያ ነገር ላይ ይሄ ሙቶ የሚያሟሙት ብለህ እንደምትተወው ሁሉ በዲን ጉዳይ የሚያሟሙት ሰው ካለ ولو كان أخاك في النسب የእናትህ ልጅ ቢሆንም ገሸሽ አድርገው ሂድ፣ እሱ ጋር ይሄን ነገር እንዳትሰራ። ከማላት ነገር ላይ ሰብ፣ ከማላት ነገር ላይ ሂማህን አቅጣጫው፣ ከማላት ነገር ላይ ደረጃማ የሆኑ ከፍ ያለ ነገር ላይ ሂማህን ተርኪዝ ማድረግ መትከል አለብን እኛ። እንዲሁም ደግሞ አዱዓ ጸሎት ማድረግ አለብን። አላህን መለመን አለብን። እኛ ታግለን እንዲህ አደረግን ሳይሆን እኛ ታግለን እንዲህ እናደርገዋለን ብቻ ሳይሆን ያንንም ያደረግን የታገልንም ሆነ እየተማርንም ትልቅ ነገር እየሰራን ምን ማድረግ አለብን? ዱዓ ማድረግ አለብን። አላህ ሆይ እርዳን ብለን ወደ አላህ መማፀንና ወደ አላህ መዋደቅ ይኖርብናል። እንዲሁም ደግሞ አነሕሪስ ዐላ ወቅትና ጊዜያችንን ልንሰስትለት ይገባል። ጊዜያችን እንደ ቀላል ነገር አይደለም። እየቱሃል ጀማዓ ጊዜ ወርቅ ነው። ጊዜያችንን እንጠይቅበታለን። አላህ ሱብሓነሁ ወተዓላ እድሜ ሰጥቶናል። ይህን የሰጠንን እድሜ ወቅት፣ ጊዜ፣ ደቂቃ፣ ሰኮንዷ ሁሉ እንጠይቅባታለን። ጊዜ ሰጥቶናል። በምን እንዳሳለፈን አሳለፋችሁት እንባላለን። ቀብለ አን ኑናቀሽ ወኑሐሰብ መጀመሪያ ከመጠየቃችን በስተፊት ኦዲት ተመደረጉ በስተፊት የቂያማ ቀን ኦዲት ተመደረጋችን በፊት ከወዲሁ እኛ ስራችንን ሙናቀሻ ማድረግ አለብን። እንዴት ነው የምናደርገው? ጊዜያችንንም ሰስተንለት እቺ ሰዓት በእንዲህ ነገር አሳለፍኳት፣ አመለጠችኝ፣ እቺ ሰዓት ይህን ነገር ሳልሰራባት ጊዜን ገድሌዋለሁ እያል በስስት ልናሳልፈው ይገባል። ሳስተ ነው እኛ የምንሳሳው لما لا ينفعنا ለማይጠቅመን ነገር ነው የምንሳሳው። መንሳሳት ያለብን ግን እኛ ለወቅታችን ነው። ጊዜያችንን ሰዓትህን ደቂቃህን ተጠቀምበት፣ አታሳልፈው፣ ሰስትለት። وذلك بأن تتعلم العلم ዒልምን በመማር ومجاهدتك لدينك ለዲንህ ትግል በማድረግ وغيرهما ሌሎች ነገሮችንም በመስራት ጊዜያችንን መሰሰት አለብን። ጊዜያችን ያልቃል። እንዲህ እንደሆነ የቀር እንዳይመስለን። كما تعرفون ታውቁታላችሁ፣ ተጎናችን ተበስተኋላችን ተፊታችን ስንት ሰው እየሄደ እያየን ነው። كذلك እኛ ያቺ ጊዜ ታደርስብን አቀርም። ያደረ ጊዜ ከመድረሱ በስተፊት እኛ ጊዜያችንን ሰስተን بتعلم العلم ዒልምን በመማር والعمل به በዛ በምናውቀው ነገር በመተግበር ከማላትን ሁሉ እየሰራን ሂማችንን ቁርጥ ሐሳባችንን የበላይ ልናደርግ ከኛ ይጠበቃል። ወፈቀን አላህ ወኢያኩም አላህ ደግሞ ይጥቀመን ይወፍቀን ያንን።
ከዛም ደግሞ ሂማችን ከፍ የሚለው በምንድን ነገር ላይ ነው ከተባለ ሂማችን ከፍ የሚለው بالاعتراف بقصور الهمة፣ ሂማችን እኛ የወደቀ ነው፣ በጣም ሂማችን የወደቀ ነው፣ በጣም ወድቀናል ብሎ ሰውየው ሲያምን ነው። ፈህምቱም? ሂማችን በጣም አሳነሰናል እኛ ብዙም ሂማ የለንም እኛ ብሎ ሰውየው ሲያምን ነው እንጂ እኛም እንዲህ አድርገናል ከኛ በላይ ደግሞ ምን ያደረጋል ለካ ታገልንለት ታልኛ ወድቀናል በቃ። አንተ ማነህ? ምን ስራ አድርገሃል? እስቲ አሁን ለዲኑ ምን ታግለህለታል? ለኸይር ነገር ምን ያክል ትግል አድርገሃል? እስቲ የምን ያክል ነው ተዓብ መውጣትና መውረድ ብክነት እና ተዓብ ወረድ ያጋጠመው? ይሄ ሰዓት ላይ ነው። ይሄ ቢባል ምንም ሰዓት ከላይ የምትለው ጊዜ የለህም። አንተ የበለጡት እኮ ሰሐበቱል ኪራም ሪድዋኑላሂ ዐለይሂም አጅማዒን የአላህ ሪድዋ ይስፈንባቸውና የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች እኮ ብዙ መከራ ወርዶባቸዋል። እነ ያሲርን ብንወስድ ረዲየላሁ ዐንሁ ወዘውጀተሁ ሚስቱንም ደግሞ ብንወስድ የነ ያሲርን ሚስት ብንወስድ ልጁን ደግሞ እነ አማርን ብንወስድ ሰሃቦቹ ብዙ ስቃያትና ብዙ መከራ ወርዶባቸዋል። ያን ሁላ መከራ ግን በምንም ቦታ አልሰጡትም መከራውን። እንደውም ሂማቸው እያደገ እያደገ እየጎለመሰ ሄደው የነሱ ሂማቸው። ስለዚህ እኛ መጀመሪያ የምንታገለውን ትግል ስንታገል ሂማችን ከፍ ያለ አይደለም ብለን ማመን አለብን። እኛ ሂማችን የወደቀ ነው፣ በቃ እኛ በደንብ ባላዲኖ ምንም ነገር ሂማ ከፍ ያለ ሂማ ቁርጥ ሐሳብ አላደረግንም ብለን ታመን ተዕሉ ሂመቱና ሂማችን ከፍ ትላለች። ያኔ አለበዛ ሂማችን ከፍ አይልም። ሂማችን ከፍ ትላለች ደግሞ በአኺራም በዱንያም የወደቅን ነው የምንሆነው። لذلك ምን ይጠበቃል ከኛ? እኛ እንዲህ አድርገናል፣ ለዲኑ ትግል ታግለንለታል፣ መጽዋት ከፍለንለታል፣ ለካ እኛ ምን የቀረናል ማለት የለብንም። ምንም አልሰራንም እኛ ብለን لعلو الهمة ከፍ ላለች ቁርጥ ሐሳብ መነሳሳት ይኖርብናል ማለት ነው። እንዲሁም ደግሞ ሙጃሃደቱ ነፍስ ነፍስያችንን መታገል አለብን። ነፍስያ ወደ ኸይር እንዳትተር ትገታለች፣ ያዝ ታደርጋለችና ያችን ነፍስያ መዋጋትና መታገል ከኛ ይጠበቃል። لعلو الهمة ሂማ ለማግኘት ያ ሁሉ እየነገርኳችሁ ያለው علو الهمة ከፍ ያለን ቁርጥ ሐሳብ እንድናገኝ ሂማችን ከፍ እንዲል ምክንያት የሚሆኑ ነገሮች እየጠቆምኳችሁ ያለሁትና ነፍሳችንን መዋጋት አለብን። እኛ ወደ ኸይራት ነገር ለመጓዝ ያዝ ስታረገን ኸልፈን እሷን መሄድ እሷን ደስ የሚላት ነገር ሁሉ ባለመስራት የምጠላውን ነገር ነፍስያችን የምጠላውን ነገር በመተግበር من الخيرات ኸይር ነገሮችን ማለት ነው። በዛ ነው همة عالية የምናገኘው። እንዲሁም بالزهد عن الدنيا ከዱንያ ዙህድ ማኖር አለብን። እንዲህ ይሄን ነገር ብሰራ ይሄ ነገር ጥቅም ይቀርብኛል ካል በጭራሽ همة عالية ልታገኝ አትችልም። የወደቀ ሂማ ነው የምታገኘው። ያኔ ደግሞ በዲንህም በሁሉም ነገር ያዘቀጥክ ትሆናለህና همة عالية አሁንም እንድናገኝ ምን አለ ምን ይጠበቅብናል? ዙህድ ይጠበቅብናል። አንዳንድ ጊዜ በእኛ ባለንበትም ሆነ በሌላ ቦታ እንደምንመለከተው አንዳንድ ሰዎች ያዘቀጡት በምንድን ነው ሲባል ቢዓደም ዙህድ ዱንያቸውን ቦታ እየሰጡ ለዲናቸው ቦታ ባለመስጠት የዲን ሒርስ ስላለመኖር ነው። ዱንያ ላይ ብቻ ተርኪዝ አድርገው የዱንያ ሱስ ብቻ ይዟቸው ለዲን ብታገል የዱንያ ጥቅም ይቀርብኛል ብሎ ይተዋል። ደግሞ የሚገርመው እንዲህ ያለው ሰው ስለ ለዲኑ ታገልንለት ብሎ ያወራል። ደግሞ ግን ዲኑን ግን እንግዲህ ያረጋ ዲን በሃይማኖት በቀልብ ነው ይባላል፣ ህዝብ ሊያምን አለብኝ ብሎ ይተዋል። ይህ እንዲህ ያለ ሰው لو كان في زمن النبي صلى الله عليه وسلم እንዲህ ያለው ሰው በነቢይ صلى الله عليه وسلم ጊዜ ኖሮ በነበር لنزلت عليه آية النفاق آية النفاق ይወርድበት ነበር። እንዲህ ያለ ሰው እና አብዱላህ ብኑ ሰሉል ሙናፊቁ المدينة መዲና ላይ የነበሩት ሙናፊቆች እኮ ነቢዩን صلى الله عليه وسلم ለዛሂሩ ተጎናቸው ነን እያሉ ጦር ሲሄዱ አብረው ጦር በመዝመት ወደ ኋላም እያሉ ቢሆን ወደ ኢባዳ በመሳተፍ አብረዋቸው ቢሄዱም እንኳ ሙናፊቅ ተብለው እኮ በኒፋቅ የተፈረጁት ለዲናቸው ለዛሂሩ ለሚያሳዩት ዲናቸው ቦታ ባለመኖርና ዱንያቸውን ይልቅ ስለመረጡ እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መቶ መቶ ስላልተቀበሏቸው፣ በቀልባቸው ስላልተቀበሉ፣ በዛሂሩ ግን አሁን እንደሚሰራው ስራ ስለሚሰሩ እኮ ኒፋቅ ወረደባቸው፣ አያተ ኒፋቅ ወረደባቸው። እኛ ሂመተን ዓሊያ የምናገኘው ዲናችንንም ሆነ ዱንያችንንም ሆነ ህይወታችንን ከዲናችን በላይ ቦታ ሲኖረው ነው እንጂ ይሄ ካልሆነ ሂመተን ዓሊያ ልናገኝ በጭራሽ በጭራሽ አናገኝም። ምን ይጠበቅብናል ከኛ? ሙሳሐበቱ አስሐቢል ሂመሚል ዓሊያ። እኛ ባልደረባ አድርገን መያዝ ያለብን ምንድነው ከተባለ የንበጊ አን ኑሳሒበ አስሐበል ሂመሚል ዓሊያ፣ ከፍ ያለ ቁርጠኝነት ቁርጥ ሐሳብ ያላቸውን ሰዎች ባልደረባ አድርገን መያዝ ይገባናል። ዝም ብሎ በየስፍራው ለሚጃጃለው ሰው፣ ዝም ብሎ ሰንፎ ለሚያሳንፍ ሰው እነሱ ጋር ተቀመጥን በነዛ በዛ በስንፈትና በመጃጃል እነሱ እንበልጣቸው እንደው እንጂ የበለጠ ጅልነት በመያዝ የበለጠ መሳነፍ በመያዝ እንበልጣቸው እንደው እንጂ ከነሱ የተሻልን ልንሆን በጭራሽ አንችልም። በዛ ላይ እንኳን ዘወትርም ከነሱ የበለጥን እንዲያውም በጣም ያዘቀጥን ሰዎች ነው የምንገኘው። ስለዚህ ምን ይገባናል? እኛ ባልደረባ አድርገን መያዝ ያለብን ሐታ ፊ ኡሙር ዱንያ፣ ስለ ዱንያ ጉዳይ እንኳን ቢሆን፣ ፊ ኡሙር ዱንያ እንኳን ቢሆን ሂመተን ዓሊያ ያለውን ሰው ነው መጓዳጀት ያለብንና ባልደረባ አድርገን መያዝ ያለብን። ሂመተን ዓሊያ የወደቀ ሂማ የያዘን ሰው ተወት ማድረግ፣ ከፍ ያለ ሂማ ቁርጥ ሐሳብ ያለውን ሰው ነው ባልደረባ አድርገን መያዝ ያለብን። الهمة العالية درجة شخص إليها العباد والزهاد والمجاهدون والعلماء والحكام وإليها شمر السابقون من الأنبياء وأصحابهم ومن سار على منهجهم وفيها أنفق المنفقون ومن وافقهم فهو قوت قلوب السالكين وغذاء أرواح العارفين وقرة عيون المؤمنين الموحدين። أيتها الجماعة፣ አሁንም እናንተ ጀማዓዎች ሂመተን ዓሊያ ማለት የሰው ልጅ ትልቅ ደረጃው ማን ነው ተብሎ ቢጠየቅ አንደኛ የሚቆጠረው አልሂመቱል ዓሊያ ሂመተን ዓሊያ ነው። ሂመተን ዓሊያ ከፍ ያለ ሂማ ተብሎ ነው የሚመለሰው። ከፍ ያለች ሂማ ቁርጥ ሐሳብ ዙሃዶቹ፣ ዛሂዶች የሆኑት፣ ሙጃሂዶቹ፣ ዑለማኡል ዓሚሊን የሆኑት፣ ባለውቀተኛ የሆኑት ቀደምቶችም ተነሱ በስተኋላም ያሉት ወልሑከማ ጥበበኛ የሆኑት ሁሉ እንዲሁም ሷሊሆች እንዳለ ሁሉ ከበስተታችም የነበሩት ነብያቶች ሁላቸውም በአጠቃላይ ወመን ተቢዐሁም የነብያቶች ሁሉ ባልደረቦችና እሳቸው የተከተሉ ሁሉ ጦሪቃቸው መንሃጃቸው ምንድነው ሲባል መጀመሪያ አስባልታቸው አልሂመቱል ዓሊያ ሂመተን ዓሊያ ነበር። ሂመተን ዓሊያ ከፍ ያለች ሂማ ነበረች። ለይህም ነው ለጋሾችም የሚለግሱት ቢሂመቲን ዓሊያ፣ የሚያበሉት የሚያጠጡት የሚሰጡት ቸሮችም ሁሉ ሂመተን ዓሊያ ነበራቸው። ይሄ ሂመተን ዓሊያ ማለት ጥሩ የሆነ መስመር ይዘው ምራቸው መግባት የሚያስቡ ሰዎች መስመራቸው ማን ነው ቢባል ሂመተን ዓሊያ ነበር። ቀለባቸው ሂመተን ዓሊያ ነበር። የሩሃቸው ቀለብ ምንድነው ሲባል አልሂመቱል ዓሊያ ከፍ ያለች ቁርጥ ሐሳብ ነበረ፣ ልፍስፍስ አልነበሩምና ሂመተን ዓሊያ ልንይዝ ይገባል። ሂመተን ዓሊያ ማለት ቁረቱ ዑዩኒል ሙእሚኒን የምእምኖች የምእምናኖች አይን መርጊያና መደሻ ነበረች። ቀልባቸው ደስ የሚላቸው ላይናቸው የሚያረካቸው ሂመተን ዓሊያ ነበረ። ማናቸው? አማኝ የሆኑት ምእምናቶች ሁሉ በአጠቃላይ አልሙወሒዲን ለዛሂሩ ዝም ብለው አማኝ ነው የሚሉ ሳይሆኑ ሙነዝህ የሆኑት አላህ ሱብሓነሁ ወተዓላን ምን ተሽቢህ ወተምሲል ወልኩፍ ወኒድ ከዚህ ሁሉ የሚያጠሩ ከዚህ ሁሉ አላህን አጥርተው በከማላት ሁሉ የሚገልጹት አላህን የነዛ መርኪያቸውና የነዛ መደሻቸው ምንድን ነበር ሲባል ካነት አልሂመተ አልዓሊያ ሂመተ አልዓሊያ ነበርና እኛም ሁላችንም ከነሱ ጋር መሆንን እንወዳለንና እነሱን ጋር አንድ መሆን የምንችለው ቢሂመተ አልዓሊያ ነውና ሁላችንም ሂመተን ዓሊያ ይዘን መስመሩ ክፍት ነውና እንድንጓዝ ይህንን ሂመተን ዓሊያ መስመር አድርገን ሁላችንም እንድንሄድ አደራ ማለት ፈልጋለሁኝ። ወአኽቲሙ ደርሲ ቢዛሊክ አስአሉላህ ሊ ወለኩም አልዓፍወ ወልዓፊያ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።